ሳራ ግን ረድታኛለች። አስጠርታ ጁ ደውላ ይሄንን ተናግራለች። እኔ አልዋሽም። አንቺም እየተናገርሽ ነው። እሱ
ቃል በገባችው መሰረት ስማ፣ ከመጀመሪያው እስከ መጨረሻው ድረስ ቃሏን ጠብቃ ሁሉም ነገር አድርጋለች። ሳራ ላይ ማንም ሰው
ስለዚህ እኛ ማንም እሷም አልጠየቀችሽም። የተሳደበችው ስለሰደቧት እንዲሁም ምን እንዳሏት ታውቂያለሽ? አንቺ የጎጃም ምንድን እኔ እነሱ የሚሉትን ቃላት መድገማ የሀቢባን ፎቶ ለጥፈው ትላንት ቤቷ ላይ 1300 ሰው ነበር። ባትሪ ዘጋቢ ሆኖ ነው የወረው። Moderator ስጪ ብላት እንደውም አልችልም አለች። ስለ አንቺ ያነሳችውም ነጥብ የለም። እኔ ይሄ ቀርቶ ገና 1 ሚሊዮን ጥያቄ አለን እሷ ላይ።
እኔ አሁን በቃ እኔ ቆይማ ጆከራ እንደዚህ
ሳራን ይቅርታ የምጠይቅ ነገር ካለች ይቅርታ ጠይቂ፣ ይቅርታ ጠይቂ፣ ይቅርታ ጠይቂ።
ቀጠሮ አለኝ። ቀጠሮ
ያጠፋሽው ነገር ካለ ይቅርታ ጠይቂ።
እኔን አይደለም ይቅርታ የምጠይቀው። እዚህ ጋር ቁጭ ብሎ የረዳት ሰው፣ ያስረዳት ሰው፣ አይዞሽ በርቺ ያላት ሰው ትናንትና እሷ በተናገረችው ነገር ይህንን ነገር ከዛ ጆከር እንደውም የተቆረጠ ቪዲዮ የተላከልኝ ምንድን ነው ጆከር ሀቢባና ሳራ ተደዋውለው ይሆናል ብሎ አለ ብለው ሲሉኝ እኔ ምንድን ነው ሀቢባና ሳራ የተደዋወል ነው? እኔ ሲጀመር ፋጡማን ራሴ ነይ ብዬ ነው ነይ ብዬ።
ሀቢባና ሳራ ያልኳት ሳራ ረታኛለች ስትል ሳራን ሀቢባ እኔ አልተመቸኝም፣ ሳራ አንቺ እርጃት ብላት እንዱ ጠይቀሻታል። ገብቶሻል አይደል? ጥያቄ እሱ ነው። ካላለችሽ አላለ እሷን ነው የጠየኳት። ጠየኳት አይደል? አላለችም አለችኝ። Okay እኔ አልጠየኳትም አለች። እሺ ስለ ስድቡ ደግሞ እዛው ላይ ተቀምጠናል ስልሽ አሁን ጠቅሼ እየተናገርኩ ነው እስከ ብሔር ድረስ። ትላንት የነበረውን እዛ guest ላይ የነበረውን በምን እኔ mute መስጠት አትችልም። Moderator ሲሰድቧት የነበረው ነገር ዘግንኖኝ እኔ ምንም ማድረግ አልችልም፣ ማየት ስለማልፈልግ ወጥቼ ሄድኩኝ።
እንዳለ የእሷን ፎቶ ያደረጉና እሱ የሚል እንዳለ
1300 ምናምን ሰው ነበር። Comment ኡ እንዳለ እሷን ነበር ይድፋሽ አንቺ እንደዛ አይነት ብሔር እየተጠራ እንጂ አንቺን የነካችበትም የተናገረችበትም ይህንን ሮብ ላኪልኛል። ሮብ እንደመጣ ልካላታለች። አርዋሳ አላየችላትም። መጀመሪያ ሁሉ ሰው ተሰብስቦ ግን ሊሰጣት ነበር። እጥፍ እዚህ ጭቅጭቅም አይደርስም። እኔ 3 ቀን ተቀምጬ ለትራንስፖርቷ ብቻ ነው ብላ ራሷ ናት የወሰነችው።
እሺ ጆከር፣ አሁን ፋጡማ ብር ያስፈልጋታል፣ ትፈልጋለች፣ ብር መረዳት ትፈልጋለች
እኮ። ስለ ስድቡ እናጠቃል። አሁን እዛ መጥተው ለሰደቧትና እስከ ብሔሯ ከብሔር አልፎ አካባቢ ተጠርቶ ነው ሲሰደብ የነበረ።
እሱ ስህተት ነው። እሱ
ወላሂ በጣም ያስጠላሻል። የእሷን ፎቶ ያደረጉ ናቸው በአጠቃላይ። እኛ ደግሞ በግለሰብም ደረጃ ይሁን በምንም ደረጃ ማንነታችን እንድነካ አንፈልግ። እንደ ኢትዮጵያዊነት እርዳታ ስትሰሩ ተከታይ ስላለ ልንቀላቀል እንችላለን። ያችኛቱን ከፍ አድርጎ ግን የራሳችን የሆነ ማንነትን በምንም አይነት ነገር እኛ ሚዲያ ላይ እያለ ማንም ሰው ሊያንጓጥ፣ ማንም ሰው ሊገፋ፣ ማንም ሰው ዝቅ ሊያደርግ አይችልም። አንቺን አልተናገረችም 100%። ሌላ ብሔሮች ናቸው ትክክል፣ ግን የእኛንም ብሔር መንካት አትችሉም። በቃ ጨርሻለሁ።
እኔ ማለት ነው አሁን መስከረም 5 ሰኞ ቀጠሮ አለኝ፣ ይነገረኛል። በሽታው ብሷል ቢሉኝ ራሱ ሚዲያ ላይ መጥቼ ከዚህ በኋላ አንድ ቀን ሳላድር ልሙት አለምንም። በቃ ስላደረጋችሁልኝ አመሰግናለሁ።
አይዞሽ ፋጡማ፣ ይኸውልሽ ስሜታዊ አትሁኝ። ለእያንዳንዱ ሰው ድምፅም ለሚሆንሽ፣ ገንዘቡን አውጥቶ ለሚረዳሽ፣ ቪዲዮሽን share ለሚያደርግሽ ዋጋ ስጪ። ደግሞ ከአምላክሽ ጋር ተነጋገር።
ታውቃለህ፣ ስማ፣ ይኸውልህ አሸማቅቋታል። ገባ 100 ብር ሰታችሁ 100 ጊዜ የምታሸማቅቁ ሰዎች በጣም ነው የምታሳፍሩት። እውነት ለመናገር
እኔ አግዝሻለሁ ብያታለሁ። እመቤቴን ብያታለሁ።
አንቺማ ቃልሽን ጠብቀሽ አግዘሻል። ግን እዛ የተደረገው እዛ ያገዟት ምናምን ሰዎች እያሸማቀቋት ነው ይችል ልጅ ሳሪ መሲ።
እናግዛታለን።
አሁን እኮ ምንም እኮ ችግር የለውም። ራስ አሁን ባለፈውም ገና እንትን ተብሎ ይሄ ሳሪ ጋር ከተዋጣላት በኋላ የዛኔ እንደውም ሳሪ እንጀራ ሁላ ተበላሽቶብሽ ነበር ካስታወሽ ማለት ነው። ገባሽ? ሳትሸጪ። ስለዚህ አሁንም ቢሆን ፋጡማ ያለሽን የሕክምና እንትን ሂጅና የቀጠሮሽ ቀን ሂጅና የሚጎልሽ ነገር ካለ ይሄ ጎሎናል ብለው ሳራ ቤት ስለተጀመረ ሳራ ቤት ያልቃል እኮ፣ ምንም እንደዚህም አይነት ደረጃ አያደራርስም እኮ። ስለዚህ በቃ ቀጠሮሽ ቀን ንገሪ።
ከዛ አንድ ቀን
የቀጠሯ ቀን ትሂድ። ይኸውልህ አሁን እኮ እኔ ለምን መጀመሪያ ይህንን ነገር ማድረግ ፈለገች? ለምንድን ነው እኔን ያልነገረችኝ? ብር አስፈልጓ ከሆነ ለምንድን ነው ነው የኔ ጥያቄ። ምክንያቱም ራስ መስከረም ላይ ቀጠሮ እንዳላት ነግራኛለች። ስለዚህ መስከረም
ካንሰር አይደለም እያለች እያስወራች ነው። ተከታዩዋ ብዙ ነው። ካንሰር አይደለም ትላለች። እኔ በካንሰር እየተቃጠልኩ ነው።
ኧረ ተየው ወይኔ።
እሱን ይቅርታ
ከዚህ ነገር ለምን
አንቺ አይደለሽ ብላሻለች።
ሰታችሁ 100 ጊዜ የምታሸማቅቁ ሰዎች በጣም ነው የምታሳፍሩት። እውነት ለመናገር
ራስ እኔ አግዝሻለሁ ብያታለሁ። እመቤቴን ብያታለሁ።
ስማ፣ ቃልሽን ጠብቀሽ አግዘሻል። ግን እዛ የተደረገው እዛ ያግዟት ምናምን ሰው እያሸማቀቋት ነው ይችል ልጅ ሳሪ መሲ።
እኔ ላውራ ሳሪ።
እናግዛታለን።
ይኸውልህ አሁን እኮ ምንም እኮ ችግር የለውም። ራስ አሁን ባለፈውም ገና እንትን ተብሎ ይሄ ሳሪ ጋር ከተዋጣላት በኋላ የዛኔ እንደውም ሳሪ እንጀራ ሁላ ተበላሽቶብሽ ነበር ካስታወሽ ማለት ነው።
አዎ፣ ሳልሸጥ ትክክል።
ገባሽ?
አዎ።
ሳትሸጪ። ስለዚህ አሁንም ቢሆን ፋጡማ ያለሽን የሕክምና እንትን ሂጅና የቀጠሮሽ ቀን ሂጅና የሚጎልሽ ነገር ካለ ይሄ ጎሎናል ብለው ሳራ ቤት ስለተጀመረ ሳራ ቤት ያልቃል እኮ፣ ምንም እንደዚህም አይነት ደረጃ አያደራርስም እኮ። ስለዚህ በቃ ቀጠሮሽ ቀን ንገሪ። ከዛ አንድ ቀን
የቀጠሯ ቀን ትሂድ። ይኸውልህ አሁን እኮ እኔ ለምን መጀመሪያ ይህንን ነገር ማድረግ ፈለገች? ለምንድን ነው እኔን ያልነገረችኝ? ብር አስፈልጓ ከሆነ ለምንድን ነው ነው የኔ ጥያቄ። ምክንያቱም ራስ መስከረም ላይ ቀጠሮ እንዳላት ነግራኛለች። ስለዚህ መስከረም
ካንሰር አይደለም እያለች እያስወራች ነው። ተከታዩዋ ብዙ ነው። ካንሰር አይደለም ትላለች። እኔ በካንሰር እየተቃጠልኩ ነው።
ኧረ ተየው ወይኔ።
እሱን ይቅርታ ብላሻለች።
ከዚህ ነገር ለምን
አንቺ አይደለሽ ብላሻለች።
ይቅርታ ብላሻለች። አንዳንዴ
ልጅቷ በጣም ስሜታዊ እያደረጋት እንደዚህ አይነት ነገር ውስጥ ያስገባት ይህ ነገር ነው ሳሪ።
ብለው ሲጽፉባት ነው አንቺ አይደለሽም ያለችው።
ራስ
ይቅርታ እኮ ብላሻለች አይደል?
በራሷ
ልንረዳት ህዝቦችን ልጅ ልንረዳት ይገባል። ሳሪ የእውነት ሰው በበሽታው መሳለቅ ጥሩ አይደለም።
እሺ I know, I know, I know ያለባት ነገር I know ማንኛውም ሰው ሊያደርገው ይችላል። ግን ደግሞ ራስ ከአንድ ሰው ጋር መጣላትና ከህዝብ መጣላት በጣም ይለያያል። ልንገርህ፣ እሷ ፋጡማ እየተጣላች ያለችው ከህዝብ ጋር ነው። ትናንትና ስትናገር የነበረው
ሳራ፣ ሳራ፣ እኔ እኮ ሳራ ስንት ይላል እኛ
ነው ህዝብ ጋር የተጣለው የሰደባችሁ ሰው በየቤታችሁ
ማንም ሰው ጋር ተጣቦ ዝም በይ ቆይ። ማን ሳራ ላስረዳሽ። በቃ እኔ ግልጹ ነው እኮ የምናገረው። እኔ ገባው ራስ ገባ እንዳለ የመጡት የሀቢባን ፎቶ ያደረጉ ናቸው። መጀመሪያ ምንድን ነው ያሏት? ጨርሶ ይጨርስሽ አይማርሽ፣ እንዲሁም ከካንሰር መትረፍሽ እኮ አንቺ እንዴ! አረ በጣም ይደብራል።
ፈጣሪን የተጣላሁት አንቺን ያተረፈሽ ቀን ለአንቺ ፈውስ የሰጠሽ ቀን።
ቆይ አንድ ጊዜ ይህን እየተባለ ሲኬድ አንቺ ጎጃም ከሄድሽ በኋላ እዛ ድረስሽ ከመጣሽ በኋላ ብለን ስናነሳ እንዴ ብሔር ስደቡ ብላ ነው እንደ እሷ ያላከቻቸው? የእሷን ፎቶ ለጥፈው በዛ ልክ ብሔርን የሚያንጓጡ ብሔር ስደቡ እሷ ቤት ላይ moderator ያላቸው ልጆች ናቸው። ገባሽ አይደል? ምንም የተናገረችው ማንንም ሰው የረዱ ረድተውኛል። ከዚህ ውጭ የተናገረችው ነገር የለም። ከአማራ እኮ አልፈው እያልኩሽ እኮ ነው። ማንነቷን የራሷን ግላዊ በሽታዋን አልፈው ብሔርን እየጠቀሱ ነበር። ያ ነገር moderator ስጪኝ ስላት አለች ራሷ live record ማውጣት ትችላል። Moderator ስጪኝ ስላት አትችልም።
ጆከር
ወጥቼ
እሷ ያለችው ፋጥማ
እንጂ ህዝብን አልተሳደበችም። መማር ማንንም ሰው አለቀ የሰደቧትን ነው የተሳደበችው። እስከ ብሔራችን አልፎ ተርፎ የተሰደበው
ሰው ሲሰደብ እኛ ለሚያወጣው response
በየቦታው የእሷ ተከታይ እንዳለ የዚችን ልጅ ፎቶ ለጥፈው ሲሳደቡ ነው ያረፈዱት። ይሄ ግልጽ ነው ያየነው ነገር ስለሆነ ማለት ነው። ይች ልጅ ያ ነገር ነው ስሜታዊ እያደረገ እኔ ሰው ለምን እንደማይረዳት
እሱን ከውስጣዊ ዘመቻ መርዟን እንዴት እንደምተፋ እዚህ መናገር አንፈልግም እኛ አሁን ሳራ ይህን ነገር አንቺ ለምን እንዳመጣሽው አላውቅም። ሳራ ብላ አልነካችም። ሳራ ረድታኛለች ነው ያለችው።
ስማኝ አዳምጠኝ። ለምን እንዳመጣሽው እኔ ረድቻታለሁ እኮ፣ እኔ አግዣታለሁ። አሁንም የምትፈልገው ነገር ያመጣሁት እራሷ ናት ያመጣችሁ።
ህዝቡም ረድቶኛል thank you ነው ያለችው።
እኔ ጋር ለምን እንትን ትላለች ጆከር? እራሷ ናት ያመጣችሁ። እኔ አላመጣሁም። በቤቴ መልስ ሰጠው፣ መብቴ ነው። ጥያቄ ልጠይቀኝ ነበረ። ጥያቄ እና ቶሎ ጆከርና ራስ ይጠይቁ ብዬ አልኳችሁ። እንዴ ለምን እኔ አላመጣሁም? እሷ ናት ያመጣችው።
እኛ ሳራ ላይ እኮ ጥያቄ የለንም። ሳራም አላለም።
አዎ፣ እኔ ጋ ግን የረዷት ሰዎች ጥያቄ ነበራቸው። ምክንያቱም ለምን እንደሆነ ታውቃለህ? እሷ እኔ ቤት ስትረዳ ሁሉም ረድቷታል። ነገም እናግዛታለን እንረዳታለን ስለተባለ እኔ ያለው ብዬሽ የለ ወይ? እኔ ያለው ሕክምናሽን ከጨረሽ በኋላ የሚያስፈልግሽን ብር እኔ ያለው ብዬሻለሁ። አሁን ሀቢባን ከወደኋላ ማንሳት ምን አስፈለገ? እኔ ረድቼሽ የለ አግዤሽ የለ ብያታለሁ። ይህንን ያልኩት። እንደ ይሄ ደግሞ ጥያቄ መብቴ ነው።
ስለዚህ እራሷ ያመጣችውን ነገር
እሱን ጥያቄ መጠየቅሽ ብቻ እዚህ የረዱት ሰዎች ሰድባናል፣ አንድ ህዝብ አንጓጣለች የሚለውን ጥያቄ መለስኩልሽ አይደል? ቁጭ ብላ
ካላስ መለስክልኝ እኮ፣ በቃ አሁን እኮ ሰማሁ እኮ።
እንደዛ በ group እንደዛ የእሷን ፎቶ ብቻ አድርገው ነው ሲሰድቧት የነበረ።
ስማኝ አዳምጠኝ ጆከር፣ ማንም ሰው ቢሆን ልንገርህ፣ ለመረዳት እስከመጣ ድረስ ብዙ ነገር ሊባል ይችላል። ደግሞ ፋጡማ ካለባት ችግር አንጻር ወይም ደግሞ ካለባት ነገር አንጻር በጣም እንትን ትላለች። ገባ?
ይቅርታ አድርጊልኝና እኔ ይኸውልሽ እዛ ጋር ሲሏት የነበረው ነገር comment እኮ አንድ comment እኮ አይደለም።
ጆከር ይኸውልህ
ወላሂ ከ500 በላይ ነው።
አንድ ነገር ልናገር፣ እኔ አንድ ነገር ልናገር። ይኸውልህ አሁን ሀቡም እኔ ተቀዳ record የሰማሁት እኔ እኮ ካንሰር እንኳን ያልያዘሽ ማለት እኮ ጥሩ ነገር ነው እኮ፣ መጥፎ ነገር እኮ አይደለም። ለቀቀ ማለት አንተ ጥሩ ነገር ስትመኝ እኮ ነው ሰው ካንሰር እንኳን ካንሰር አልሆነብሽ እንደውም ጥሩ ነው ነው ያለቻት አይደል እንጂ አንቺ ካንሰር ሳይዝሽ አጭበርብረሽ አላለቻትም። ይሄ ልዩነቱ ሊታወቅ ይገባል። በመልካም ነገር ነው የተናገረች።
አሁን እኔ አንቺም የምትሄጅበት ሌላ እኔ የምምልሽ እኮ ሌላ ነው። መማር አሁን ህዝብን ሰድባለ እየረዷት
መረጃ ተልኮላት የለ እንዴ? ወይስ ደግሞ እሷ ከላከችላት መረጃ የነገራት ሰው ስለሚበልጥ ነው እንደዛ ያለችው? መረጃ ከተላከላት በኋላ ነው።
ቆይ ራስ አንድ ጊዜ እኔ ጥያቄ እውነቱን እየሄድን ችግር የለውም።
እንደዚህ የሚባል ነገር የለም።
እሱም እኮ ከሆነ ማለት ነው።
መማር አሁን ህዝብ ሰድባለች ነው ያሏት አይደለ? መጀመሪያ ይሄንን ያጭ ከዛ እንመለሳለን። ህዝብ እኔ ነበርኩ guest ላይ moderator ጠይቋት፣ moderator ስጪ 1300 ምናምን ሰው አለ። Moderator ስጪ ስላት አልቻለችም። ማየት አስጠልቶኝ እኔ ወጣሁ፣ ባትሪ ሊዘጋብኝ ነው። በቤቴ ነኝ ቶሎ ብዬ መቆጣጠር ስላልቻልኩ comment ኡን አንድ commenter በአጠቃላይ የእሷን ፎቶ ያደረጉ ናቸው። ከላይ እስከታች ስታይ የእሷን ፎቶ ያደረጉ ናቸው።
Screenshot አድርጌዋለሁ እንዳለ አብዛኛውን ጆከር።
ነፍስሽን ያጥፋው አንቺ ከዚህ መተሽ ከዚህ እኔ እነሱ እዛ ላይ የተጻፈውን ነገር መድገም አልፈልግም። Moderator ኦቿ ሳይቀሩ በአጠቃላይ moderator ኦቿ ሳይቀሩ እኔ አውቃቸዋለሁ። እማላቅ እንዳይመስላችሁ ሁላችሁ።
ግን እኔ ይኸውልህ ታች ለሚጽፉት ነገር ሀቡ responsible የምትሆነው አፏ ላይ ለወጣ
ከእሷም አልፎ No, እሱን እኛ እንሄድበታል። ተይው አንቺ እንድታብራሪልኛለሽ።
እኔ ይኸውልህ እኔ የምለው ግን አሁን ይቅርታም ስለጠየቀቻት ሀቡ እኔ እሱን ነገር appreciate አደርጋለሁ። ለምን
ችግር የለም። እኔ አሁን ልጨርስልሽና መማር ሌላ ናት፣ ሀቢባ ሌላ ናት። የመማር አመለካከት ሌላ ነው፣ የሀቢባ ሌላ። ጓደኝነት ሊኖርሽ ይችላል። እሱ
No,
ለምነግርሽ ነገርና
እሷንም ልረዳት እየሞከርኩ ነው።
ችግር የለውም፣ ችግር የለውም። ስለዚህ ሁላችሁም እርዳታ ላይ የምትሳተፉ ናችሁ። ለሚቸገር ትረዳላችሁ። እኔ ይሄን ነገር አልቃወምም። ግን እንደዛ መጥቶ በዛ ልክ እሷን እንደዛ ሲያደርጓት መልስ መልሳለች። እናንተን ያጥፋችሁ ብላለች። አንቺን አያድንሽ ያጥፋሽ ብላ እየሰደቧትን እንጂ ሌላውን አልነካቸው። እሱን ትይዣለሽ። መጀመሪያ ግን record ኡን መዳረቅ እንዳይሆን record ኡን አሰምቼሻለሁ፣ አሰምቻቸዋለሁ። ሳራ ጋር ጥያቄም የላትም።
ሀቢባንም ተሳድቤያለሁ። ቆይ ሀቢባን ተሳድበሻል ብለውኛል። የተሳደብኩት ሁሉ ሀቢባ ጀግና ናት፣ ሀቡ ጀግና ናት፣ ሀቡ ጀግና ናት ሲሉ ሀቡ ጋር ገደል ግቡ ብያለሁ።
እንኳን ያረግሻል
ያሰደብኳት ደግሞ በእነሱ ምክንያት
ህዝብ እያሰደበች አይደል? እንደ አንድ ግለሰብ ምን ችግር አለ?
በዛ ምክንያት ተሳድቤያለሁ።
ማህበረሰብ እንደ ማህበረሰብ እያሰደበች አይደል? እንደ እሷ group ላይ ቴሌግራም group አናውቅም እንደ owner ኦቿን ለምንድን ነው ከኛ ጋር እንዳለ ይሄ ሁሉ ጋር የተጣላች? ወይስ እኛ የፍቅር ጥያቄ አቅርበንላት ነው ወይስ ምንድን? ህዝብ እንደ ህዝብ አይደል እንደምታሰድ እሱ ሌላ ጉዳይ ነው፣ ችግር የለውም። ስለዚህ ዋናው ነገር ይሄ ነው። መማር ዞሮ ከሳራም ልጅቷ ለተረዳችው ነገር ህዝብንም አልነካችም። ሀቢባን ለመሸፈን ተብሎ ግን አንድ ግለሰብ ለመሸፈን ተብሎ የረዳትን ሰው የረዳቻቸውን ሰው የረዷትን ሰዎች ሰድባለች የሚባለው ውሸት ነው። አለን የተሳደቡትን እኛ እኔ ማሳየት ይችላል። ለምን ቀጣይ ስለሚጠቅመኝ ይዤዋለሁ እንጂ ህዝብን አልነካችም፣ የረዳትን ሰው አልነካችም። የተናገረችው ግለሰብን ነው አይደለም። ከሱ አልፎ ይግደልሽ፣ ይቁረጥሽ፣ ማህፀንሽ ዝርግፍ ይበል ከማለት አልፎ ብሔሯን እያልኩሽ
ይህ ነው ጆከር። Anyway ሳራ ለአንቺ ክብር አለን፣ እናከብርሻለን። ለምታደርጊው ቃልሽን ጠብቀሽ ለምታደርጊው ነገር thank you።
እሷን ወይ ትደመስሰናለች ወይ እንደመስሳታለን። ዘንድሮ ይመቻችሁ።
ስማ ራስም ሆነ ጆከር፣ እኔም ለእናንተ በጣም ክብር አለኝ። በጣም ነው የምወዳችሁ። ግን አንድ ነገር ልንገር፣ ፋጡማ አሁንም መረዳት ከፈለገች እኔ ያለውኝ እኔ የጀመርኩለትን ነገር እጨርስላታለሁ ብዬ
አልፈልግም መረዳት ከዚህ በኋላ 0 5 ሳንቲም አልፈልግም።
እሱ አለመፈለግ መብትሽ ነው። እሱ ላይ አይመለከተኝም። በመጀመሪያ ደረጃ አንቺ አነጋገርሽ ራሱ ስርዓት ሊኖረው ይገባል። አዳምጪ። እነ ጆከርና አውርድና አንቺ እነግሳለሁ። ምክንያቱም ለምን እንደሆነ ታውቂያለሽ? አንቺ ፋጡማ like እንዴት ነው የምልሽ፣ ሰው ሲቸግረው ሲያጣ በጣም ብዙ ነገር ይሆናል። አልፈርድብሽም። ነገር ግን አለመረዳት አልፈልግም ሳይሆን ወደፊት ሳይሆን ከዚህ በፊትም የተደረገልሽን ነገር አመስጋኝ መሆን አለብሽ። ከዚህ በፊትም በባለፈው ስትመጪ እኔ ጋ ምንድን ነው ያልኩሽ? አልሰጡኝም፣ እንዴት አይሰጡኝም ብለሽ ሪምቧ ስትይ ላ ፋጡማ አይባልም። ያልሰጡሽ በምክንያት ሊሆን ይችላል። ተያቸው፣ አይዞሽ፣ እኛ አለን፣ በርቺ ብለን አይዞሽ ብለንሻል። ስለዚህ አይዞሽ ያልንሽ ሰው ጋር ነው መምጣት ያለብሽ። ይህንን ነገር ማማከር ያለብሽ እኛን ነው። መተሽ ሳርዬ እኔ እንደዚህ ነበረ፣ ስለዚህ ይህ ነገር ስለሆነብኝ አሁን አልቻልኩም፣ ይህን ልታረጊልኝ ትችያለሽ ወይ ብለሽ ማመስገን መቻል አለብሽ። ስትመጪ ደግሞ ጥያቄ የጠየቅሽው subscribe እንጂ ብር አይደለም። ስለዚህ ሰው ያለውን ነገር ሲያመሰግን እንደዚህ በአምባገነንነት ምንም የሚሆን ነገር የለም። ገባሽ? አምባገነን ሆነሽ እኔ አልፈልግም እንደዚህ አልልም ምናምን፣ እሱ መብትሽ ነው። ማንም ሰው አንቺን ልርዳ ብሎ ግን እኔ ቤት እስከተረዳሽ ድረስ የኔን ራሱ value ማጥፋት የለብሽም። ሳሪ ያለች ታግዘኛለች፣ መጨረሻም ደግሞ አለው ብላኛለች።
ስንት አልኩት ትናንትና ውሎዬን ትናንትና። አሁን ራሱ ይህን በመናገር ሳርዬን ቅር
እነ ጆከርም ራሱ መጀመሪያ አያውቁም ይህንን ነገር። እኔ ነይ ብዬ ያስጠራሁሽ ራሴ ቃል ስለገባው ቃሌ ስላለብኝ እንጂ ሀቢባ ስለረዳችሽ ስላልረዳችሽ አይደለም። ሲቀጥል ደግሞ እሷ በራሷ መንገድ ያለውን ነገር አስረድታሻለች። በቀጣይ እኔ ቤት እስከተረዳሽ ድረስ እኔ በቂ ነኝ፣ successful ነኝ ብዬ ነው የማምነው። ስለዚህ ወደዛ ወደዚህ ማለት
ሳሪ፣ ፋጡማ ያልተረዳት አንድ ነገር አለ። ፋጡማ ይኸውልሽ፣ እርዳታው ለምሳሌ ሀቡ ጋር መጀመሪያ እንትን ብለሽ ከሄድሽ በኋላ ሳሪ ቤት ነው አይደል እርዳታ የተሰበሰበው። አሁን ቀጣይ ወደ ሕክምና ስትሄጂ ደግሞ ሳሪ ቤት ነው መምጣት ያለብሽ እኮ። ከማንም ጋር መጋጨትም እኮ አያስፈልግም።
ብር ፍለጋ መቼ ሄድኩኝ? ብር ፍለጋ ሄድኩኝ። ቃል በተግባር እኔ
ሀቢባ ስልክ መቀየሯን አንድ
እኛ ቃል በተግባር ለምንድን ነው ጆከር ራስ እንዲነካኩ የተፈለገው? ቃል
ኧረ እንዲነካኩ አላረኩም። አይገባሽም ሳርዬ፣ እንዲነካኩ አላረኩም። ዩቱቤ ላይ ነው የለቀኩት።
ቆይ አዳምጪኝ። አሁን ለምሳሌ ቃል በተግባር ማለት አንቺ ተግባር ሳይሆኑልሽ ቀርቶ፣ ሕክምናሽ ሳይካሄድ ቀርቶ፣ ብር አጥተሽ ስትንከራተቺ ትክክል ነው። ቃላችንን አልጠበቅንም ማለት ነው። ቃል ተጠብቆ እዚህ ቤት እየተሰጠሽ ነው። ቃል ተጠብቆ አልፈልግም ብትይ እንኳ አይዞሽ ነው የተወለ ለልጆች
ሀቢባ ቤት ነው ይሄ፣ የሀቢባ ቤት ነው። እኔ ስለ ሀቢባ ነው ያወራሁት። ይሄ የሀቢባ ቤት ነው።
ማሪ እንደዚህ
ሳራ፣ አንድ ጊዜ እኔ የምጠይቃት ጥያቄ አለ። ፋጥማ፣ ቆይ አንድ ጊዜ ፋጥማ፣ ፋጥማ፣ አንቺ አሁን እኔ ሀቢባ ጋር ስሄድ ገንዘብ ፈልጌ አልነበረም፣ ሪፖርቴን እንድታይ ነው ብለሻል። ምንድን ነው ጥቅሙ የእሷ የአንቺን ሪፖርት ማየት? Okay፣ ምንድን ነው ጥቅሙ ለአንቺ? ምንድን ነው የሚጠቅምሽ? ምንድን ነበር ያሰብሽው? በማየቷ እና አለማየቷ ለአንቺ ምንድን ነበር ጥቅሙ?
እሺ ትቼ ነበር እንዳልኩሽ፣ ግን እኔ በተፈጥሮ ሀቀኛ ስለሆንኩ ላልኩት ነገር እንትን ስለምል አጥብቄ፣ እሷ ደግሞ ሀቀኛ ነኝ ስለምትል ሀቀኛ ሰው ስለምወድ ወዳት ነበር። ለዛ ያን ወረቀት ሳታየው በመቅረቷ ቅሬታ አለኝ። እዛ እንዳልኩሽ ያ የደም ካንሰር የታመመው ሊረዳ ሲል ገብቼ አይደል ያን ነገር ሆነች ነው ያላየሽው ስላት፣ አይ ካንሰር ባለመኖሩ ደስ ብሎኛል ስትል ልኬልሽ ማስረጃውን ከማስረጃው በላይ ብዬ ወረድኩኝ። ወር አልፎታል ይሄ ነገር። ሰሞኑን ደግሞ የገንዘብ እርዳታ ለማስገቢ ብዬ ገባሁ። ከዛ ወርጄ የተቃጠለውን በጨረር የተቃጠለውን አንገቴን ምኑን ምኑን ልኬላታለሁ ሀቢባ የዩማ ብዬ እንጂ ያው ሀቁን እንትን ለማለት እና እሷም ሀቀኛ ነኝ ስለምትል ነው እንጂ ዝም ብሎ ማለት ይቻል ነበር። ሙኒትዬ እንዲያ
ፋጡማ አሁን ምናልባት አንቺ የላክሽላት በዱባይ ቁጥሯ ከሆነ ደግሞ የዱባይ ቁጥሯ እኮ አይሰራም። ይሄን ያንን
አልቀየርኩም ብላኛለች። አልቀየርኩም።
Even በዛኛው በራሱ ቁጥር
ሙኒት፣ ሙኒት፣
ብላ መልሳላታለች መሲ።
ሙኒት፣ እኔ እሱን እናሳያቸዋል። እኔ ሀቢባ እኔ ብላይ መሲ ብሪጅስቶን ሙኒት guys፣ አሁን ዋናው ነገር ልጅቷ ተረድታለች አይደል? እዚህ ቀድማ ነው የጠየቀችው። ቀድማ ነው መረጃውን ላኪልኝ ብላታለች። Record ኡን እኮ አስቡ። ያንን ኦሮብ እንደመጣላት የሳውዲ አረቢያ መረጃውን አላየችላል። ሀቢባ ነኝ ብላ ጽፋላታለች። እሱንም ማውጣት እንችላለን።
ቁጥር ቀይራ መሲ ብርጅስቶን።
ፋጡማ አሁን መረጃው ከደረሳት ሕክምናው ካንሰር ነው ከተባለች በኋላ ሀቢባ live ላይ ገብታ ለምን አልነገረቻት? ሀቢባ ላይ ገብታ
ላከችላት። በተደጋጋሚ እኮ ላከችላት።
መሰለሽ ቃል ገብታ አረዳሽም አልፈልግም ብትኖሮ ጊዜ
አስረድቼሻለሁ አለች። እኔ እኮ አስረዳሁሽ፣ አስረድቼሽ እኮ ታክመሽ ድነሻል አለች። አስረዳች ሳርዬ ነው ስንት ጊዜ እንትን ብላ ስራዋን እያቆ
ይኸውልሽ አሁን ዋናው ነገር መማር ላከችላት። ቆይ ራስ
በዚህ ልክ ከለላ መሆን እንደሚፈለግ እውነትን ለምን ሰዎች አትናገሩ?
ጤነኛ ጋር ነው።
እዚህ ጋር የሚታይ ነገር ነው።
እኛ የምን ተስፋ ያለው ሰው ጋር ነው።
በቃ ለማንኛውም ነገር እሱ አሁን መረጃውን ላከች፣ አልታየላትም። ሳራ አስረድታታለች፣ እህቷ ናት። Thank you ህዝቡንም thank you ማለት አለባት። ያንንም ትላንትም አመስግናለች። መጀመሪያም ስገባ ይሄን ነገር ተናግራለች። ምስጋናዋን ጁዬ ደውላልኝ በዋትሳፕ በተደጋጋሚ ይህን ነገር ተናግራለች። እሷ እንደዚህ ብላ ቃል በቃል የተናገረች።
በቃ አሁንም ጆከር የምንፈልገው ምን እንደሆነ ታውቃለህ?
በቃ አሁን ሳራ ደግሞ ላልሽው ነገር አዳምጪ። አንድ ነገር እዚች ላይ ብለን ሁላችንም ሚዲያ ላይ ነው ያለነው። እሱ ሌላ እንትን ሊኖራችሁ እኛ ያንን አያገባንም። እኛ የራሳችን መንገድ ያለን አይደለም። ማህበረሰብን አንድ ግለሰብ ያንቋሸሽ ሰው ከዚህ በኋላ ማንንም አናልፍ።
ልንገራችሁማ ጆከር ግን ምን ሆኖ ነው? እግዚአብሔርን የጆከርን በጣም ነው የምወደው፣ በጣም ግን በዚህ ልክ ሀቢባን የሚጠላት ለምንድን ነው እንዴ? ለምንድን ነው? ምን አደረገች? ይሄን ያክል ርቆ መሄድ አስፈላጊ ነው ብዬ እኔ አላስብም። ጆከር ራስ የሚባለው ጆ ጆን ነው ጆ የሚባል ምን አድርጋቸው ነው የወንዶች ጉዳይ ብለው በዚህ ልክ ሀቢባን ለመጣል የሚሄዱበት ርቀት በጣም ያሳፍራል። በጣም ነው የሚያሳዝነው። እግዚአብሔርን ብሔር አትናገር ሀቢባ ሁሉንም ብሔር ብሔረሰብ የተቸገረ አጠቃላይ የምትረዳ ናትኝ። ምን አደረገች? ፋጡማን ብትሆን እኮ ካስታወሳችሁ መጀመሪያ አካባቢ እንደ ሀቢባ ገሂዳ ተረድታ እንዲህ ስንት ነገር አድርጋላት አይዞሽ ተብላ ስንት ሺ ሰው አይቷት ዩቱቧን subscribe አስደርጋላት እንዲህ subscribe አድርጓትኝ አበረታቷት ቤቱ በቃ ትውጣ አይዞሽ እንደውም ልጆችሽን አሳይኝ ብላት ልጆቿን አሳይታት ማሻላ እኩያ ልጅ አድርሰሻል ብላ መርቃት ነው የሸኘቻት። አሁን እንዲህ የሰው ልጅ እኮ አይመቸውም። ሮብ ደግሞ የበዓል ዝግጅት ነበረ። እዚህ ጋር ትዳር አለ፣ ልጆች አሉ፣ ቤት አለ። እንዴ ሀቢባ እርጉዝ ናት። አርብ ላከችላት አይደለም ሮብ ላከችላት አልመለሰችልኝም ብላ በዩቱብ ቪዲዮ መስራት ማለት ምን ማለት ነው እንዴ? እግዚአብሔርን ግፍ ነው፣ ግፍ ነው በእውነት። ምንም ደግሞ በቃ የምስጋናም ለዛም የሌላት እንዴ ጭራሽም አትርዱኝ እንዴ ቢያንስ። ኧረ በስመ አብ። ሰው ግን በጣም አይ እንጃ። ለምንድን ነው ግን እንደዛ እያለቀሰች እንደዛ እያነባች ያ ሁላ ሰው ከጎኗ ነበረ? ማርያምን እንዴ! በእርግጥ በሽታው በጣም መጥፎ ነው። ልጆች አሏት። ብዙ ብዙ አመት አረብ ሀገር ተሰቃይታለች። ብዙ ችግር አለባት። ግን ቢሆንም ደግሞ አንድ ሰው እኮ እንዴ ብሩን አውጥቶ ሲሄድ ለምን 50 ብር ለምን 10 ብር አይሆንም እንዴ? ሰው አዝኖላት ከፈጣሪ ያገኘዋለሁ ብሎ እኮ ነው ለታመመ ሰው ሰው የሚረዳው አይደለም እንዴ? እንደው በስመ አብ ምስጋና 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 የነስባት ለሀቢባ በእውነት ግፍ ነው። ሀቢባ እንደ ሌሎቹ አትናገር። እንደውም አሁን አሁን እነ ጆከር አስጀመሯት መሰለኝ መናገር፣ መልስ መመለስ፣ ለዛውም ለእነሱ ብቻ እንጂ ለሌላ ሰው ለማንም አትመልስም ሀቢባ። በጣም እንደው በስመ አብ ምን አድርጋ ነው ታሪካቸውን ሂደው ባሌ እንደዚህ ነው፣ ሚስቴ እንደዚህ ናትኝ፣ እናቴ እንደዚህ ነው እንደዚህ ናት፣ አባቴ እንደዚህ ነው እያሉ የራሳቸውን የህይወት ታሪክ ሂደው የሚናገሩት እነሱ እንዴ።
እነሱ ህፃን ልጆች ናቸው እንዴ? በአሁኑ ሰዓት ህፃን ልጆች እንኳን እንዴ ሂዱና ተናገሩ ሲሏቸው መብትና ግዴታቸውን ያውቃሉ። ምን ጉድ ነው? ሀቢባ ጋር ለምን ገባችሁ ይሉና ፈልገው ሀቢባ ጋር የገቡትን ልጆች ለምን ገባችሁ ብለው ማፋጠጥ ለምንድን ነው? ጆከር ደግሞ እልህ አለበት እንጂ እልህ ኑሮበት ነው እንጂ ያን ያክል ጥፋት አጥፍታም አይደለም እንዴ። ጆከር ስንቱን አይደለም እንዴ የሚናገረው እንዴ ስንቱን እንዴ። የሰው ልጅ በስህተት እኮ ይናገራል። በቃ የሆነች ሀቢባን አሁን የሚወቅሷት ዝም ብሎ ነው። በቃ ዝም ብሎ በቃ ያለ ምክንያት ያለ ሰበብ እንዲሁ ሰው እንዲጠላት ደግሞ ማንም አይጠላትም አይጠላትም። በጣም የዋህ ደግ ሩሩ አዛኝ ናት። እግዚአብሔርን በጣም አዛኝ ናት ሀቢባ። በጣም ምን አደረገች በዚህ ልክ? እውነት ግፍ ነው። እና ውዶቼ like፣ share፣ subscribe እያደረጋችሁ አበረታቱኝ። ምንም አይከፈልበትም። በቅርቡ ደግሞ ሀገሬ እገባለሁኝ። ቆንጆ ቆንጆ የገጠር ቪዲዮ እለቅላችኋለሁ። እሺ እሺ ውዶቼ እንደምታበረታቱኝ ተስፋ አደርጋለሁኝ። እና አዲሱ ዓመት የሰላም የፍቅር የጤና እንደሚሆንልን ተስፋ አደርጋለሁኝ። ተስፋ እናድርግ። ሀገራችንን ሰላም ያድርግልን እግዚአብሔር። ከክፉ በሽታ ከክፉ ነገር ሁሉ ይጠብቀን። ፋጡማንም እግዚአብሔር ይጠብቃትኝ። እውነት ከዚህ በሽታ ይገላግላት። እንደው ከዚህ በሽታ ይገላግላት። የኔ ማርዋዬ የልጆች እናት ናትኝ። ግን ደግሞ አሁን ደህና ናት ከበፊቱ አሁን በጣም ደህና ናትኝ። ማርያምን የሰጣትንም ማመስገን አለባት። ወደ social media የሚያመጧትንም ማመስገን አለባት። እንዲህ ምስጋና ምስጋና አይከፈልበት እንዴ! አንድ ሰው በ social media እኮ ብሩን አውጥቶ ሲሰጥ ደልቶት አይደለም፣ ካለው ላይ ይቅርብኝ ብሎ ነው እኮ። ስንት የሚረዳ ቤተሰብ እኮ አለ። ስንት የሚረዳ ጎረቤት እኮ አለ። ግን ፋታ የማይሰጥ በሽታ ከሆነ፣ ፋታ የማይሰጥ እረፍት የማይሰጥ ችግርና በሽታ ከሆነ ግን ለነሱ ይቅደም በማለት ነው እንጂ ማንም ደልቶት አይደለም እዚህ ጋር ብሩን እያዋጣ የሚሰጠው። እንዴ እኛ እኮ ግራ ገባን። እና እኔ ሀቢባ እንዴት እንዳሳዘነችኝ በእውነት ሁሉም ነው የሚወርድባት። ታዋቂ መሆን ግን በጣም ከባድ ነው። እግዚአብሔርን በጣም በጣም አስቸጋሪ ነው። እኛ ምን አለብን? የፈለግንበት ቦታ መሄድ እንችላለን። ታዋቂ አይደለም ግን ታዋቂዎች በጣም አስቸጋሪ ናቸው። በጣም አስቸጋሪ ነው። በቃ ብዙ ነገር ሰርተው አንድ ትንሽዬ እንደው የፊደል ስህተት እንኳን ከተገኘባቸው ነገር የሚገነው እነሱ ላይ ነው። ነገር የሚገነው እነሱ ላይ ነው። አሁን ሀቢባ ተጠንቅቃ ተጠንቅቃ ነው የምትናገረው። የምትናገረውን ራሱ ጠንቅቃ ታውቃለች ሀቢባ። ግን አንዳንዴ የሰው ልጅ ይሳሳታል እንዴ! የሰው ልጅ ይደክማል። ሮቦት አይደለን እንግዲህ። 24 ሰዓት ተቀምጣ የሰው ችግር የሰው ለቅሶ መስማት አይዟችሁ ማለት የሚረዱትን አስረድታ እንዲረዱ አድርጋ፣ ስራ ያጡትን ደግሞ ስራ አፈላልጋ ወዲያው ስራ እንዲገቡ አድርጋ፣ እንዴ መመስገን መሸለም ሲገባት ጭራሽ ለመተቸት እሷን ለመጣል ምንም የማይሄዱበት ነገር የለም። ምን አደረገች? ምን አረገች? ምን ባጠፋች እንዴ? እኔ በጣም ነው የምወዳት፣ በጣም ነው የማከብራት ሀቢባን። እንደዚህ ቁጭ ብላ እንኳን ቤቷ ንጹህ ነው፣ ልጆቿ ጽድት ያሉ፣ እሷ ጽድት ያለች እውነት የሆነ በቃ ስማ፣ እኔ በጣም ነው የምወዳት። የምወዳት ምንድን ነው እከሌ ዘሩ እንዲህ ነው እከሌ ዘሩ እንዲህ ነው አትልም። ትመጣለች፣ በቃ እንዲረዱ ታደርጋለች። እንዴ ቁጭ ብሎ ገንዘብ መሰብሰብ በራሱ እኮ በጣም ትልቅ ድካም ነው። እንደውም መስጠት ይሻላል። ሀቢባ እኮ ስም ጽፋ Account ቁጥር ልካ ከዛ በ PayPal በምናምን በምናምን ይባላል፣ በሱ የተላከውን አስባ ምን ብላ ደረሰኝ። በስመ አብ፣ ኮተቱን አስቡት፣ ኮተቱን አስቡት ውዶቼ እንዴ! በዛ ላይ WiFi ዋ፣ ዋይፋይ በጣም እኮ ነው የሚቆጥረው ታውቃላችሁ። ዋይፋይ በጣም ነው የሚቆጥረው። በዋይፋይዋ እርዳታ ስትጀምር ከራሷ 10,000 ምናምን፣ ከ10,000 ብር በላይ እንኳን አይቼ አላውቅም። ግን በቃ እርዳታ ስትጀምር ከራሷ ነው የምትጀምረው። እንጀምር በቃ ምናምን ብላ ተስማምታ comment ላይ ምናምን አይታ ነው ሁሉን ነገር አገናዝባ ነው ሀቢባ የምትገባበት። ግን ለምንድን ነው ነገር የሚገንባት ነው? እኔ ግራ ይገባኛል። ግን ጀግና ናት እውነት፣ ማንም አይጥላትም። ማንም በጣም ጎበዝ ጀግና ናት ሀቢባ በእውነት። እንደዚህ እንኳን እየተናገሯት፣ እንደዚህ እንኳን እያደረጓትኝ በእውነት እሷ ቀጥ ብላ ስራዋን ነበረ እየሰራች የነበረችው። ስለዚህ እግዚአብሔር ደግሞ የውስጧን ስላየላት እውነት መልካም ባልሰጣት፣ መልካም ጥሩ ባልሰጣት እንጂ እንደ ቲክቶክ ማህበረሰብማ እስካሁን ሀቢባ ጨልላ ነበር። እውነት የቲክቶክ ማህበረሰብ ማለቅለቅ ነው በቃ። ያንንም ትክክል ይሄንም ትክክል ነው የምንለው እኛ። እና ፋጡማ ደግሞ በቃ ኃይል እንዴት ነው፣ ኃይለ ቃል ኮስታራ ሰው ለልመና ሲመጣ ማርያምን እንግዲህ ታውቃላችሁ፣ እንኳን እኛ ሀገር ኢትዮጵያ ሌላ ሀገር እንኳን ለልመና እጃቸውን ሲዘረጉ እንዴት እንዴት እንደሚሆኑ አስቡት። እንዲህ ያሳፍራል። ለምን ሳራ ጋም የተሰበሰበላት ብር ከማዳም ቅመሞች ነው፣ ከሀቢባ ጋም የተሰበሰበላት የማዳም ቅመሞች ናቸው። ማለት እዛም እዚህም አንድ ነው። ሀቢባን መሲ ብርጅስቶንን፣ ሳራን፣ አንድ ደግሞ አለ ብቻ። እኔ በጣም ነው የሚገርመኝ ማርያምን፣ እነዚህን ሁሉ የሚከተላቸው ሰው አረብ ሀገር ያለ ነው፣ አንድ አይነት ነው። ለምሳሌ መማርን follow አድርጊያታለሁ፣ ጆከርን፣ እነ ሳራን፣ መሲ ብርጅስቶን፣ ባላገሯን ምናምን እነሱን አሁን follow ስላደረግኳቸው ይመጡልኛል፣ ቶሎ ብለው ቶሎ ብለው ይመጡልኛል። እውነት። እና ውዶቼ ለማንኛውም እንግዲህ እግዚአብሔር ይማራት። አሁን የምርመራ ውጤቷ መቼ ነው የሚመጣው? መስከረም ስንት ነው? መስከረም ስንት ነው የሚመጣላት ውጤቷ የፋጡማ? እሱ ታይቶ ካንሰር ነው እንኳን ብባል social media ላይ አልመጣም ብላለች። እንደዛ መሆን የለባትም። እግዚአብሔር ይማራት። ግን እውነት እንደማይኖርባት ተስፋ አደርጋለሁ። እኔ እንደማይኖርባት ተስፋ አደርጋለሁ። እውነት ሰው ሀገር እየተንከራተተች ከልጆቿ ርቃ እየተንከራተተች ኑራ ኑራ አስራ ምናምን አመት ሀገር ስትገባ ደግሞ አስቡት አስቡት ውዶቼ፣ እና በጣም አስቸጋሪ ነው። ጉንፋን መቼም ሊለቀኝ አልቻለም። ይኸው ስንት ጊዜ ጉንፋን ይዞኛል። እና ለማንኛቸውም የኔ ውዶች ራሳችሁን ጠብቁ፣ ራሳችሁን ጠብቁ የኔ ማሮች። በተረፈ በዓል እንዴት አለፈ? እኔ ጋር ምንም እንደዛው ነው፣ ግን ዛሬም በዓል በዓል ይመስለኛል እውነት። እና ውዶች አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የአንድነት፣ ከዘረኝነት የጸዳ ዓመት እንደሚያደርግልን ተስፋ አደርጋለሁ። በእውነት እኔ ናፈቀኝ፣ ሀገራችን ላይ የናፈቀኝ በሰላም ወጥቶ በሰላም መግባት፣ በእውነት እሱ በጣም ይናፍቀኛል። እኔ ለምን እንደሆነ አላውቅም። የምንሰማው ነገር በቃ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ነው በቃ የምንሰማው ነገር በጣም ያስጠላል፣ ይዘገንናል ምናምን።
ነው እውነት። እና ምን ልላችሁ ነበረ? ቅድምም ነግሬያችኋለሁ። አሁንማ ማስታወቂያ እየሰራው ነው። ገጠር ልሄድ ነው፣ ገጠር ልሄድ ነው እያልኩ ነው። እንደምንም ጭክን ብዬ ኢትዮጵያ ልገባ ነው። ኢትዮጵያ ልገባ ነው ውዶቼ። እንደምታበረታቱኝ ተስፋ አደርጋለሁ። ቆንጆ ቆንጆ ቪዲዮ ነው የምቀርጸው። ቆንጆ ቆንጆ ቪዲዮ ገጠር ከጓደኞቼ ጋር፣ ከእህቶቼ ጋር፣ ከ family ጋር የገጠር ቪዲዮ ነው የምሰራላችሁ። እውነት ከዚህ ዋይፋይ ይዤ ሄዳለሁ፣ ሶላር ይዤ ሄዳለሁ፣ power bank ይዤ ሄዳለሁ። እውነት ከዛ በቃ የገጠሩን ሁሉ አሰራር እልክላችኋለሁ ውዶቼ፣ ሰምታችኋል። እና subscribe እያደረጋችሁ ነው። Subscribe ኡ እየጨመረልኝ አይደለም። ምን ነክቷችሁ ነው? ብታደርጉ ምን ችግር አለው? ማሮቼ ፍቅሮቼ፣ ግዴታ እኔም የሆነ ነገር ብዬ ልውጣ እንዴ social media ላይ? አርግብኝ አርግብኝ። ዋሽተው እኮ social media ላይ ይመጣሉ። የሚገርመኝ ነገር፣ የሚደንቀኝ ነገር እውነት ሰው በትንሽ ነገር ይታወቃል social media። እኔ አሁን በምን ልታወቅ? እኔ መጨፈር አልችል፣ መዝፈን አልችል፣ እንዲሁ ዝም ብዬ ነኝ እኔ። እና ኢንሻአላህ ነው እንግዲህ እግዚአብሔር ያውቃል። ፋጡማ ድና ካንሰር አይደለም የያዘኝ ብላ እንደምታበስረን ተስፋ አደርጋለሁ። ተስፋ አደርጋለሁኝ። እኔ እንደው ፈጣሪ እርዳት የኔ እናት ዋዬ፣ እውነት የታመመ ያውቀዋል። እናም ደግሞ በጣም አስቸጋሪ ነው፣ ግን ቅር ብሎኛል። ማርያምን ሀቢባን በዚህ ልክ እንደዚህ መናገሯ፣ ዩቱቧን subscribe አስደርጋላት ማስታወቂያ ሰርታለች። ያው ማስታወቂያ በሉት፣ ስንት ቀን ሙሉ subscribe አድርጓት፣ subscribe አድርጓት፣ subscribe አድርጓት እያለች እውነት ከእርዳታውም አልፎ ብዙ ነገር የሚያደርጉትኝ እውነት። ወይኔ እና ምን ልላችሁ ነው ውዶቼ፣ በቃ ልወጣ ነው እኔ። Live እገባለሁ እያልኩኝ ዛሬ live እገባለሁ ብዬ ነበረ፣ ግን እንቅልፍ ጣለኝ ውዶቼ። ከቀኑ 9 ሰዓት እስከ 10 ሰዓት እገባለሁ ብዬ ቆይ ትንሽ 5 ደቂቃ ልተኛ ብዬ በዛው እንቅልፍ ያዘኝ እና ይህንን ይመስላል። ለማንኛውም የኔ ማሮች እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። መልካሙን ሁሉ ያሰማን፣ ከክፉ ነገር ከክፉ በሽታ ይሰውረን እግዚአብሔር። እውነት ሁላችንንም ወደ ሀገራችን ብንገባ ሁላችንም ደስ ይለኛል። ሀገርን የመሰለ ነገር የለም እውነት። እና ውዶቼ ያው ሀገር ገብቼ ስለ ኑሮው አጠቃላይ ስለ ኑሮ ምናምን ምናምን ነገር ቪዲዮ እየቀረጽኩ አሳያችኋለሁ። ምክንያቱም እኔ የምሄደው ላለመመለስ ነው። ላለመመለስ ስለሚሄድ ላለመመለስ ነው የሚሄደው ውዶቼ። ስለዚህ በቃ ያለውን ነባራዊ ሁኔታ አሳያችኋለሁ። ታያላችሁ፣ ትገመግማላችሁ፣ comment ትሰጣላችሁ፣ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። እኔም እመልስላችኋለሁ። ያው እዛ ብዙም ስራ ስለማልሰራ ጊዜ ይኖረኛል። ቲክቶክ እንደፈለግኩ መጠቀም አልችልም። ምክንያቱም የኢትዮጵያን ኑሮ ታውቁታላችሁ። እና አንድና አንድ ስራ ዩቱብ ብቻ ነው ውዶቼ። እንግዲህ የእህቴ መጥታ ከእህቴ ጋር የሆነ ስራ እንጀምራለን ብለናል እንደ ፈጣሪ ፍቃድ። እሷ እስክትመጣ ድረስ፣ እህቴ እስክትመጣ ድረስ ቆይ አስተዋውቃችኋለሁ። እህቴ እስክትመጣ ድረስ ዩቱብ ነው ወጥሬ እየሰራው የምጠብቃትኝ።
እናንተም ደግሞ እንደማታሳፍሩኝ ተስፋ አድርጋለሁ። Subscribe እንደምታደርጉኝ ምናምን እውነት ይለፍልኝ። እናንተም YouTube ክፈቱ፣ የራሳችሁን ቻናል አሳድጉ። እሺ YouTube ያላችሁ ደግሞ comment ላይ ጻፉልኝ። እኔንም subscribe አድርጋችሁ comment ጻፉልኝ እና አደርጋችኋለሁ። እኔም አንድ ላይ እናድጋለን፣ እንተባበራለን። እሺ ውዶቼ እርስ በርስ ተደጋገፉ። ለምሳሌ YouTube መክፈት የምትፈልጉ ልጆች YouTube ከፍታችሁ ቶሎ ቶሎ 50 subscribe አስደርጉ። በጓደኛ ምናምን ምናምን ቀላል ነው። በቴሌግራምም በሜሴንጀርም እየገባችሁ 50 subscribe ከገባችሁ በኋላ በ live መውጣት ትችላላችሁ። Live መግባት ትችላላችሁ። Live መግባት ትችላላችሁ ማሮቼ። ከዛ ሰዓቱ እንዲሞላላችሁ ማለት ነው። ራሱን የቻለ ቪዲዮ ሰራለሁ። ቆይ በዚህ ዙሪያ ራሱን የቻለ ቪዲዮ ሰራለሁ፣ ታያላችሁ እሱን እና እንደዛ ይሆናል እላችኋለሁ። መልካም አዳር ይሁንላችሁ። እሺ subscribe አድርጉ።